10 የኩላሊት በሽታ ምልክቶችን። እነዚህንን ምልክቶች ካያችሁ በቀጥታ ወደ ሕክምና። ሰላም ጤና ይስጥልን። ዛሬ አሰናድቼ የመጣሁላችሁ 10 የኩላሊት በሽታ ምልክቶችን። እነዚህንን ምልክቶች ካያችሁ በቀጥታ ወደ ሕክምና መሄድ ግድ ይላችኋል ማለት ነው። ስለዚህ እነዚህን በጥሞና እንድትከታተሉ ጋበዝኳችሁ። መጀመሪያው ደረጃ ስንሄድ ኩላሊት እንግዲህ በጣም በዓለማችን እጅግ አስከፊና አስነዋሪ እየሆነ የመጣው፣ አብዛኛዎቻችሁን ለሞት እየዳረገ የሚገኘው የኩላሊት በሽታ በዓለማችን የተለያዩ እህቶቻችንና ወንድሞቻችንን በርካታ የሆነ የሰዎችን ሕይወት እየቀጠፈ ይገኛል ማለት ነው። ስለዚህ ዛሬ የኩላሊት በሽታ ምልክቶች ይሆናሉ ብዬ ያዘጋጀኋቸውን ቪዲዮዎች ወደ እናንተ ለማድረስ እሞክራለሁ ማለት ነው። ሙሉ እንድትከታተሉ ጋበዝኩኝ። መልካም ቆይታ። ወደ አንደኛ ደረጃ ስንሄድ የሽንት ስርዓት መዛባት ወይም መቀየር። የመጀመሪያው የኩላሊት በሽታ ምልክት የሽንት ስርዓት መለወጥ ሲሆን፣ መለወጥ ስንል የሽንት መጠንና ሽንታችንን በሚሸናበት ጊዜ ልዩነት ነው። ስለዚህ ሌሎች ለውጦች የሚከተሉትን የሚያጠቃልል ሲሆን ሌሊት ሽንት ለመሽናት ደጋግመን መነሳት፣ እንዲሁም ለመሽናት መቸኮል፣ ከተለመደው ጠቆር ያለ ሽንት፣ አረፋ ያለው ሽንት፣ ደም የተቀላቀለበት ሽንት ሲንሸና መቸገር እና በጣም ደግሞ መግፋት፣ ለመሽናት በጣም የሚገፋንን ከሆነ፣ በምንሸናበት ጊዜ በጣም ህመም ወይም የማቃጠል ስሜት ካለን የሽንታችን ስርዓት ስለተዛባ ወደ ሕክምና ተቋም መሄድ ግድ ይለናል ማለት ነው። ወደ ሁለተኛ ምልክቱ ስንሄድ ደግሞ የሰውነት እብጠት፣ ተረፈ ምርቶችንና ትርፍ ፈሳሾችን ከሰውነታችን ማስወገድ የኩላሊት ስርዓት ሲሆን፣ ይህን ማድረግ ሲሳነው ግን የትርፍ ፈሳሽና ውሃ መከማቸት እብጠት እንዲፈጠር የሚያደርግ ሲሆን፣ እነዚህ እብጠቶች በእጅና በእግር፣ በቁርጭምጭሚት መገጣጠሚያና ፊት ላይ፣ አይን አካባቢ ይፈጠራሉ። ስለዚህ የሰውነት እብጠት እንትን ካደረግን የኩላሊት ህመም ሊሆን ስለሚችል አስፈላጊውን ክትትል ማድረግ ግድ ይላል ማለት ነው። ወደ ሶስተኛው ደረጃ ስንሄድ ከፍተኛ የሆነ የመዛልና የድካም ስሜት። ኩላሊት ተግባሯን በትክክል መወጣት በሚያቅታት ወቅት አብዛኛውን ጊዜ የመዛል ስሜት ይሰማታል። ስለዚህ በጣም ይደክመናል። በአጠቃላይ ባላወቅነው ምክንያት ኃይላችን ወይም ጉልበታችን በጣም ያጥረናል። በዚህ ምልክት ሁለት ዋና ዋና ምክንያቶች የደም ማነስና በሰውነት ውስጥ የተረፈ ምርት ቆሻሾችን መከማቸት ደግሞ ከፍተኛ የሆነ የመዛልና የድካም ስሜት ይሰማናል ማለት ነው። ወደ ቀጣዩ ደረጃ ስንሄድ የማዞር ስሜት ይሰማናል። በኩላሊት በሽታ ምክንያት የደም ማነስ የሚከሰትበት ከሆነ በተደጋጋሚ ያዞረናል። የዚህ ህመም ችግር የራስ መቅለል፣ በተደጋጋሚ balance ማጣትና አይነት ስሜቶች ምልክቶች ይታይብን ሲሆን፣ ይህ የሚሆንበት ምክንያት የደም ማነስ በሽታው ወደ አእምሮ በቂ የሆነ ኦክሲጅን እንዳይደርስ ስለሚያደርግ የማዞር ስሜት ይሰማናል ማለት ነው። ወደ ቀጣዩ ምልክት ስንሄድ ደግሞ የጀርባ ህመም። ይህ ነው የማይባል የህመም ስሜት በጀርባችንና በሆዳችን በጎንና ጎን መሰማት የኩላሊት በሽታ ወይም የኩላሊት ኢንፌክሽን ምልክት ሊሆን ስለሚችል፣ ኩላሊት በትክክል ስራውን መስራት ካልቻለ የመገጣጠሚያ ህመም፣ መገተር ወይም ለማጠፍ መቸገርና ፈሳሽ ይስተዋላል ማለት ነው። ወደ ቀጣዩ ምልክት ስንሄድ ደግሞ ቆዳችን መሰነጣጠቅና ማሳከክ። ድንገተኛ የሆነ ቆዳ መሰነጣጠቅና ሽፍታ፣ ማቃጠል፣ መለብለብ እና ከፍተኛ የማሳከክ ስሜት ተጨማሪ የኩላሊት ችግሮች ምልክቶች ሲሆኑ፣ ኩላሊት ተግባሩ በትክክል አለመወጣት እና ቆሻሻዎችን፣ መርዛማ ነገሮችን በሰውነት ውስጥ እንዲከማቹ አስተዋጽኦ ስለሚያደርግ በርከት ላሉ የቆዳ ችግሮች ያጋልጠናል። ስለዚህ ይሄንን ምልክት ካያችሁ ወደ ሕክምና እንድትሄዱ የጋበዝን ነው። ወደ ቀጣዩ ምልክት ስንሄድ ደግሞ የአፍ ሽታ። የኩላሊት በሽታ የአፋችን ጣዕም ብረት ብረት እንዲለን ወይም አፋችን የአሞኒያ የሽንት ሽታ እንዲኖረው የሚያደርግ ሲሆን፣ ይህ የሚሆነው የደካማ የሆነ ኩላሊት ተግባር በደም ውስጥ ያለው የዩሪያ መጠን እንዲጨምር የሚያደርግ ሲሆን፣ ዩሪያ በምራቅ መሰባበር ወይም ወደ አሞኒያነት የሚቀየር ሲሆን፣ ይህም አፋችን መጥፎ የሆነ የሚመስል በሽታ ሽታ እንዲኖረው አስተዋጽኦ ያደርጋል። ወደ ቀጣዩ ምልክት ስንሄድ ደግሞ ማቅለሽለሽ ወይም ማስታወክ። በኩላሊት በሽታ የሚሰቃዩ ሰዎች ማቅለሽለሽ አብዛኛውን ጊዜ በዚህ ማቅለሽለሽ እና ማስመለስ እና የምግብ ፍላጎት መቀነስ በጣም የተለመዱ ምልክቶች ሲሆኑ፣ የማቅለሽለሽ እና የማስታወክ ስሜት አብዛኛው የሚኖረው ጠዋት ከእንቅልፋችን በምነሳበት ወቅት ከሆነ የኩላሊት በሽታ ምልክት ሊሆን ይችላል። ወደ ቀጣዩ ምልክት ስናልፍ ደግሞ አብዛኛውን ጊዜ መብረድ ስሜት ይሰማናል።
ይህ በኩላሊት በሽታ ምክንያት በተፈጠረ ደም ማነስ ምልክት በማወቁት ምክንያት የብርድ ስሜት ሊሰማን ይችላል። ማንም አየሩ ሙቀት ቢሆንም እንኳ አብዛኛውን ጊዜ ከማዞርና ድካም በተጨማሪ የሚበርደን ከሆነ በፍጥነት ሕክምና ማግኘት ግድ ይለናል ማለት ነው። ወደ መጨረሻው ምልክት ስናልፍ ደግሞ የትንፋሽ ማጠር። የትንፋሽ እጥረት የኩላሊት በሽታ ምልክት ሊሆን ስለሚችል ኩላሊት ተግባሯን በትክክል አለመውጣቷና በሳምባ ውስጥ ያለ በዛ ያለ ፈሳሽ እንዲከማች የሚያደርግ ሲሆን ይህ የትንፋሽ ማጠር በኩላሊት ችግር ምክንያት የተፈጠረ የደም ማነስ ሊሆን ስለሚችል በፍጥነት በአቅራቢያችን ወደሚገኘው የጤና ተቋም በመሄድ ምርመራ ማድረግ ይገባናል ማለት ነው። ስለዚህ እነዚህ ዛሬ የነገርኳችሁን 10 የጤና ምልክቶች ካያችሁ በቀጥታ ወደ ጤና ተቋም በመሄድ ክትትልና ድጋፍ እንድታደርጉ ግድ ይለናል ማለት ነው። ስለዚህ በቀጥታ የዛሬ ቪዲዮአችን ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ብሩህ ጊዜ ተመኘን።